ቋንቋ ሊያድግም ሊጠፋም የሚችል የአንድ ማህበረሰብ መገለጫ ሲሆን፣ ቋንቋ ሲጠፋ የማህበረሰብ ባህል፣ ልማድ፣ ሀሳቡን የመግለጫ መንገዶችና ትዝታዎች እንዲሁም ልዩ ልዩ እድሎች አብረው የመጥፋት ችግር ውስጥ ይገባሉ።
እስካሁን በዓለማችን ከ6000 በላይ ቋንቋዎች እንደሚነገሩ የሚገመት ሲሆን 43% የሚሆኑት የመጥፋት አደጋ እንደተጋረጠባቸው መረጃዎች ያመላክታሉ። በሀገራችን ኢትዮጵያም ከ80 በላይ ቋንቋዎች እንደሚነገሩ ምሁራን የሚገልጹ ሲሆን ትክክለኛውን ቁጥር ለማወቅ ሲባልም ጥናቶችን ለማድረግ በሂደት ላይ ስለመሆኑ ከባህልና ቱሪዝም ሚኒስቴር ለመስማት ችለናል።
ከዚህ ጎን ለጎን የአፍ መፍቻ ቋንቋዎችን ከመጥፋት ለመታደግ በዓለማችን እንደ ፈረንጆቹ አቆጣጠር ከ2000 ጀምሮ የዓለም የአፍ መፍቻ ቋንቋ ቀን ስለ ቋንቋ ግንዛቤ በመፍጠር የሚከበር ሲሆን በሀገራችንም ለ10ኛ ጊዜ በወልቂጤ ዩኒቨርሲቲ እየተከበረ ይገኛል። ይህን ተንተርሳ ባልደረባችን ሀና አብደታ የአፍ መፍቻ ቋንቋን በተመለከተ በባህልና ቱሪዝም ሚኒስቴር ይኸው ጉዳይ የሚመለከተውን የስራ ክፍል አነጋግራ ተከታዩን ዘገባ አሰናድታለች። እንከታተላት።
ማንኛውም ሰው ከቤተሰቡ ወይም ከአካባቢ በሕፃንነቱ መጀመሪያ የሚለምደውን ቋንቋ የአፍ መፍቻ ቋንቋ እንለዋለን። ቋንቋ የአንድ ማህበረሰብ መግባቢያ፣ ትስስር መፍጠሪያ፣ ለትምህርትና እድገት ቁልፍ መሳሪያ መሆኑም ይታወቃል። ታዲያ እስካሁን በዓለማችን ከ6000 በላይ ቋንቋዎች እንደሚነገሩ የሚገመት ሲሆን ከእነዚህ ውስጥ 43% የሚሆኑት የመጥፋት አደጋ ውስጥ እንደሚገኙ መረጃዎች ያመላክታሉ። ወደ ሀገራችን ስንመጣ 76 የሚሆኑ ብሔር ብሔረሰቦች በፌዴሬሽን ምክር ቤት እውቅና እንደተሰጣቸውና በሀገሪቷ የሚነገሩ የቋንቋ አይነቶችን ብዛት ለማወቅም ጥናቶችን ለማካሄድ ጥረት እየተደረገ መሆኑን የባህልና ቱሪዝም ሚኒስቴር ይገልጻል።
ፌዴሬሽን ምክር ቤት እውቅና የሰጣቸው ወደ 76 ቋንቋዎች እና ባህሎች አሉ። በአጠቃላይ ግን የቋንቋ ምሁራን ግን የሚያነሱት ከ80 እና ከ80 በላይ የቋንቋ ልዩነቶች አሉ ብለው ነው የሚያምኑት ማለት ነው። ወደፊት ግን ጥናቱን ለማጥናት አሁንም ሂደት ላይ ነው ያለነው። ከተለያዩ አካላት ጋር እየተነጋገርን ያለነው። ምናልባት ወደፊት ተጠንቶ በደንብ ሊለይ ይችላል የሚል እንትን ያለን።
የባህልና ቱሪዝም ሚኒስቴር መረጃዎች እንደሚጠቁሙት በሀገራችን እስካሁን ድረስ 25 የሚደርሱ የመጥፋት ስጋት የተደቀነባቸው ቋንቋዎች ሲኖሩ መስመስና ጎታ ወይም ብራይ የሚሰኙ ቋንቋዎችን ጨምሮ ወደ አራት ቋንቋዎች መሞታቸው ተነግሮናል። አንድ ቋንቋ የተናጋሪው ቁጥር በተበራከተ መጠን እያደገ እንደሚመጣ የሚገልጹት ባለሙያዎች ማህበረሰቡ የአፍ መፍቻ ቋንቋውን ማዳበር ካልቻለ ቋንቋው የመሞት ወይም የመጥፋት እድል ሊገጥመው እንደሚችልም ይጠቁማሉ። በባህልና ቱሪዝም ሚኒስቴር የቋንቋ ስነ ቃልና ትርጉም ልማት ዳይሬክተር የሆኑት አቶ አውላቸው አንድ ቋንቋ ለመጥፋቱም ሆነ ለማደጉ አመላካች ናቸው ያሏቸውን ሀሳቦች አጋርተውናል።
ለአፍ መፍቻ ቋንቋ እድገት ትልቁ ወሳኙ ነገር ቋንቋ ተቋማዊ ማድረግ ነው። ቋንቋ ተቋማዊ ከሆነ ልጆች በየትምህርት ቤት ይማሩበታል፣ በሚዲያ ውስጥ ያገለግላል። ቀስ በቀስም ተናጋሪው ብዛት እየጨመረ የሚመጣ ከሆነ በተለያዩ ደረጃዎች የስራ ቋንቋ እየሆነ ሊያገለግል ይችላል ማለት ነው። ከዚህ አንጻር ቋንቋውም እየዳበረና እያደገ ሊመጣ ይችላል ማለት ነው። በተቃራኒው ደግሞ ቋንቋ እየተጎዳ ነው ወይ ደግሞ እየሞታ ነው ስንል ደግሞ አንደኛ የተናጋሪ ቁጥር መቀነስ ማለት ነው። ሌላው ደግሞ ከትውልድ ወደ ትውልድ ደግሞ ለአዲሱ ትውልድ እንዳለ በሚገባ አለመተላለፍ ነው ማለት ነው። ሌላ ደግሞ የባህላዊ ይዘቶቹም በቋንቋ የሚገለጹ ነገሮች መቀነስ ማለት ነው። ሌላ ሰፊ ስርጭት ወዳለው ቋንቋ ደግሞ shift ማድረግ ወይ ደግሞ መቀየርና መጠቀም ደግሞ ለቋንቋ ጉዳት ማሳያዎች ናቸው ማለት ነው።
ይህ በመሆኑም አንድ ማህበረሰብ ቋንቋው እንዲያድግ የራሱን ቋንቋ ከሌላ ቋንቋ ጋር ሳይደባለቅ በመናገር እንዲሁም ባህሉና ስርዓቱን ለቀጣዩ ትውልድ በማሸጋገር አዎንታዊ አስተዋጽኦ ማበርከት እንዳለበት የተነገረ ሲሆን የመንግስት ኃላፊዎችም ሆኑ የሚዲያ ባለሙያዎች በተመሳሳይ በዚህ ረገድ ኃላፊነታቸውን ሊወጡ ይገባልም ነው የተባለው።
ቋንቋዎችን ለማሳደግ የራሳቸው የሆነ ድጋፍና የፖሊሲ አቅጣጫዎች ሊኖራቸው ይገባል ማለት ነው። በዛ መልክ ከሰሩ ቋንቋዎች የተወሰነ ደረጃ ሊያድጉ ይችላሉ ማለት ነው። ሌላ አጠቃቀማችን ማለት ነው። ከመገናኛ ብዙኃን ጀምሮ የምንጠቀምበት ቋንቋ ማለት ነው። የምንጠቀመው የምንሰራበት ቋንቋ ማለት ነው። አማርኛ የምንሰራ ከሆነ አማርኛ ሙሉ በሙሉ በአማርኛ ነው መጠቀም ያለብን። ጉራማይሌ የሆኑ ነገሮችን ለማስወገድ የቋንቋ ስርዓትን ተከትለን በሚገባ የምንጠቀም ማለት ነው። ኦሮምኛም ቢሆን ኦሮምኛው እንደዛው ማለት ነው። አፋን ኦሮሞም ቢሆን ሶማሊኛም ቢሆን እያንዳንዱ ቋንቋን በምንጠቀምበት ጊዜ በቋንቋው ሙሉ በሙሉ ሀሳባችንን በትክክል በዛው ምንም አይነት ባልተቀላቀለና ባልተከለሰ ሁኔታ ብንጠቀም የቋንቋን ውበት ጠብቀን ለቋንቋውንም እገዛ ልናደርግ እንችላለን ማለት ነው።
ከዚህ ጎን ለጎን የሀገር ውስጥ ቋንቋዎችን ለማሳደግ በባህልና ቱሪዝም ሚኒስቴር እንዲሁም በዩኒቨርሲቲ ምሁራን አማካኝነት ከፊደል ቀረጻ ጀምሮ የተለያዩ የግንዛቤ ማስጨበጫ ስራዎች እየተሰሩ ቢሆንም በዘርፉ የተሰማሩ አካላት ጥቂቶች በመሆናቸው ትኩረት እንደሚያሻውም ተነግሯል። ይህ በእንዲህ እንዳለ እስካሁን ቋንቋዎችን ዓለም አቀፋዊ ለማድረግ ሰፊ ስራ ባይሰራም የኢትዮጵያን የቋንቋ ፖሊሲ በማዘጋጀት አቅጣጫዎችን ለማመላከት መሞከሩን የሰማ ነው። በሌላ በኩል ደግሞ ኢትዮጵያ በአፍሪካ ሕብረት ስር በሚገኘው የአፍሪካ ቋንቋ አካዳሚ አባል እንደሆነች የተነገረ ሲሆን ከያዝነው የፈረንጆች ዓመት ጀምሮ አካዳሚው የአማርኛ ቋንቋ አካዳሚ እንዲመሰረት መወሰኑንና ይህም በቀጣይ ጊዜያት በሚሰሩ ስራዎች አማርኛ አንዱ የህብረቱ ቋንቋ ሆኖ እንዲያገለግል የሚያግዝ እንደሚሆንም ተመላክቷል።
በአፍሪካ ህብረት ደረጃ ልክ እሱ ቋንቋ አድጎ፣ አማርኛ ቋንቋ አድጎ በዛም በህብረት ውስጥ አንድ ቦታ ኖሮት እንደ አንድ ቋንቋ እንዲቆጠር አንድ ደረጃ ላይ የደረሰበት ሁኔታ አለ። Almost በዚህ ዓመት መጀመሪያ ላይ ነው እዛ ደረጃ እንትን ያለው። ወደፊት ግን ወደ ተግባር የሚሄድበት ሁኔታ ይኖራል ማለት ይቻላል። ካልሆነ ግን ፖሊሲው ላይ ነው ያለው ማለት ነው። ፖሊሲው ላይ የተነሱ አቅጣጫዎች አሉ። ከአቅጣጫዎቹ አንዱ በተለያዩ ዓለም አቀፍና አህጉራዊ ስብሰባዎች መሪዎች በሚሄዱበት ጊዜ በራሳቸው ቋንቋ ሌሎች ሀገሮች እንደሚጠቀሙበት እንዲገለገሉ የሚያሳይ ነገር የተጠቆመ ነገር አለ።
ኢትዮጵያ እስካሁን ጸድቆ ስራ ላይ የዋለ የቋንቋ ፖሊሲ እንደሌላት የሚታወቅ ሲሆን ፖሊሲው ከ2003 ዓ.ም ጀምሮ በዝግጅት ሂደት ላይ እንደነበረና ባሳለፍነው ዓመትም ለሚኒስትሮች ምክር ቤት መላኩን ከባህልና ቱሪዝም ሚኒስቴር ለማወቅ ችለናል። ፖሊሲው ቅቡል ሆኖ ከጸደቀም ከአፍ መፍቻ ቋንቋ ጋር በተገናኘ የሚስተዋሉ ችግሮችን ለመፍታት የሚያግዝ እንደሚሆንም ታምኖበታል። ከዚሁ ከቋንቋ ጉዳይ ጋር በተያያዘ በኢትዮጵያ 10ኛው የአፍ መፍቻ ቋንቋ ቀን በዚህ ዓመት በወልቂጤ ዩኒቨርሲቲ እየተከበረ ሲሆን በተለይም በጉራጌ ዞን ጉራጌኛ ቋንቋን ተቋማዊ እንዲሆን በማለም የተለያዩ የግንዛቤ መፍጠሪያ መርሃ ግብሮችን በማከናወን እየተከበረ ነው መባሉን ከባህልና ቱሪዝም ሚኒስቴር ሰምተናል። ቋንቋዎችን ከመጥፋት ለመታደግ የዓለም የአፍ መፍቻ ቋንቋ ቀን እንደ አውሮፓውያን አቆጣጠር ከ2000 ጀምሮ መከበር የጀመረ ሲሆን ስነ ቋንቋን፣ የባህል ብዝሃነትን፣ ልሳነ ብዙህነትን ለማስተዋወቅና በጉዳዩ ላይ ግንዛቤ ለመፍጠር አልሞ በየዓመቱ የካቲት 13 የሚከበር ቀን ነው።